እንግዳዬ ታዳጊ ሜላት አብርሃም ትባላለች። ሜላት በቅርቡ በ Ethiopian Idol Show ውድድር ላይ በትወና ዘርፍ በማሸነፍ ተሸላሚ ሆናለች። በዛሬው ዝግጅታችን ስለ ትወና ስራዋና ስለ ውድድሩ አጭር ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
ይሄ ፕሮግራም ላይ አንደኛ በመሆን በተውኔቱ ስሟ የሚጠቀሰው ተዋናይ ሜላት አብርሃም ናት። እንኳን ደስ መሆኗን አረጋግጣለች።
የክብር ዋንጫውን ትረከባለች። የክብር ሰርተፍኬቱን ትረከባለች። 200,000 ብር ትረከባለች። ሜላት አብርሃም።
እንኳን ደስ ያለሽ።
ሜላት በቅድሚያ እንኳን ደስ ያለሽ። እስቲ ወደ ትወና ስራው እንዴት ገባሽ?
እሺ፣ አመሰግናለሁ። ትወና እንኳን ልጅ እያለሁ ነበረና ይሄ አለ አይደል በአካባቢ ጭውውቶች፣ ግጥሞች ምናምን ሲቀርቡ ውስጤ ውስጥ የሆነ ስሜት አለ ነበርና ያንን ነገር ማሳደግ የጀመርኩት ሁለተኛ ክፍል እያለሁ ነውና ትምህርት ቤት ውስጥ mini media ውስጥ ጭውውቶችን ምናምን በማቅረብ፣ ግጥሞችን እየጻፍኩ ምናምን በማቅረብ እንደዛ ጀመርኩኝ።
እሺ፣ ወደ Ethiopian Idol Show የትወና ውድድር በምን አጋጣሚ ነው የገባሽው? እንዴት ልትገቢ ቻልሽ? በውስጡ ያለው ፉክክርስ ምን ይመስል ነበር?
መጀመሪያ ይሄ ወደዚህ ውድድር የገባሁት በ team ኣችን በሀገዝ ሀበሻ coach ኣችን ተመስገን ማሞ ውድድር አዘጋጀ ማለት ነው። ከሴት አንድ ከወንድ አንድ ነበረ ለመላክ ያዘጋጀው ይሄን ውድድር እና የመጀመሪያው ስራችን በራሳችን ነበር። ከዛ ሁለተኛው ደግሞ እሱ monologue ሰጥቶን በ monologue ነበርና በዛ ውስጥ አንደኝነትን አግኝቼ ሄድኩኝ ማለት ነው ለውድድር Ethiopian Idol። እና ከሄድኩ በኋላ ደግሞ በጣም ከባድ ፉክክር ነበረ። መጀመሪያ ቪዲዮአችን ይታያል፣ ቪዲዮ እንልካለን። ከቪዲዮ የሚያልፍና የሚወድቅ ሰው አለና ከተጣራ በኋላ ደግሞ ለ audition እንጠራለን ማለት ነው። ከዛ 12 ቀረ እንደዛ ተደርገን እና በውድድሩ ደግሞ ከመጀመሪያውም ጀምሮ final እስከምንደርስ አራት እስከምንቀር ያሉት ልጆች በጠቅላላ ጎበዞች ናቸው እና በጣም ተፎካካሪዎች ናቸው።
በአሸናፊነትሽ እንግዲህ የዋንጫና የ200,000 ብር ሽልማት ተሸላሚ እንደሆንሽ በብሔራዊ ቴሌቪዥን ቀጥታ ስርጭት ሲተላለፍ ተመልክተናል እና ያንን ሽልማቱን በሽልማት ያገኘሽውን 200,000 ብር ምን አደረግሽበት? ወይም ከዚህ በኋላ ምን ልታደርጊበት አስበሻል?
እሺ፣ በሽልማቱ ብር እንግዲህ እንደ አጭር ጊዜ እቅድ short movie ዎችን፣ አጫጭር movie ዎችን ለመስራት አስቤያለሁ ከእግዚአብሔር ጋር ማለት ነው። እንደ ረጅም ጊዜ ደግሞ ያው ይሄ ነገር ተቀባይነት እያገኘ ሲመጣ ወደ ሲኒማው ፊልሞች ማለት ነው ለመግባት አስቤያለሁ።
እሺ፣ ሜላት ወደፊት በትወናው ምን አይነት ደረጃ ላይ መድረስ ትፈልጋለች? ምን አይነት ስራዎችን ነው ለመስራት የምታስቢው?
እኔ በፊልሙ ዘርፍ ማለት በ art ኡ ዘርፍ የራሴን አሻራ ማሳረፍ እፈልጋለሁ ወደፊት ማለት ነው። እና ከዚህ በኋላ ተዋናይ ብቻ ሳይሆን ለሌላው አርአያ የምትሆንን ተዋናይ መፍጠር እፈልጋለሁ እንደ ራሴ ህልም ማለት ነው።
ሜላት እንግዲህ በዚህ እድሜሽ በትወና ተወዳድረሽ ተሸላሚ ለመሆን በቅተሻል። እንዳንቺ ያሉ ደግሞ ሌሎች ታዳጊ ሴቶች፣ የተለያየ ተሰጥኦ ያላቸው ሴቶች አሉ በየቤቱ ያሉ፣ ተሰጥኦአቸውን እንዲያውጥተው ለህዝብ እንዲያሳዩ ምን አይነት መልእክት ታስተላልፊያለሽ?
እኔ ማስተላለፍ የምፈልገው ከተሞክሮዬም አንፃር ማለት ነው፣ ሰዎች ውስጣቸው ውስጥ ያለው የሚወዱትን ነገር፣ የሚወዱት ነገር talent ውስጣቸው ውስጥ ካለ በዛ ነገር በደንብ መስራት አለባቸው። ያንን ነገር እስኪደርሱበት ድረስ ማለትም ያው የሚፈልጉት የሚያስቡት ቦታ ላይ እስኪደርሱ ድረስ መጣር መጣር መጣር፣ የማይሳካበት ምንም ታምር የለምና ለዛ ነገር ለሚወዱት ነገር መስራት፣ ሁሌ መልፋት፣ ከዛ በኋላ ይደረሳል የሚለውን መልእክት ማስተላለፍ እፈልጋለሁ።
ታዳጊ ሴቶች ዓላማ አድርገው ከተነሱ በውስጣቸው ያለውን ችሎታ በመጠቀም ትልቅ ደረጃ ሊደርሱ እንደሚችሉ የሜላት ተሞክሮ ማሳያ ሊሆን ይችላል። ለዝምታ ሰባሪ አዳጊ ሴቶች ለቀረበው ዝግጅት ሊሻን ዳኜ ነኝ፣ ሐዋሳ።